የኢትዮጵያ የእድገት ፈርጥ የሚሊኒየሙ ታላቅ ጀግና ዳግማዊ አጼ ቴዎድሮስ የተወለዱት የዛሬ 203 ዓመት በዛሬዋ ቀን ጥር 6 1811 ዓ.ም ነው። ዳግማዊ አጼ ቴዎድሮስ በአስተሳሰባቸው ተራማጅ፣ በውሳኔያቸው የላቁና አስተዋይ ንጉስም ነበሩ። ዘጋቢያችን አዲሱ ዳዊት የታላቁን ንጉስ ልደት በተመለከተ ከተለያዩ የታሪክ መዛግብት አወጣቶ ተከታዩን ዘገባ አጠናቅረዋል።
ማነው ደፋሪው ነጩ መይሳው ካሳ የቋራው።
የኢትዮጵያ አንድነት ፈርጥ የሚሌኒየሙ ታላቅ ጀግና ካሳ ኃይሉ ጥር 6 1811 ዓ.ም ቋራ ሲወለዱ ኢትዮጵያ በዘመነ መሳፍንት ተከፋፍላ እግር ከወርች የታሰረችበት ወቅት ነበር። ከክፍለ ዘመኑ ቀድመው የተወለዱ ባለተራማጅ አስተሳሰብ ባለቤት የሚባልላቸው ካሳ የአብነት ትምህርት እየተማሩ የኢትዮጵያን አንድነት ስለማጽናት ያልሙ ነበር። ምንም እንኳን አጥንታቸውና ደማቸው ሲቆጠር ለንግስና የሚያበቃ ዝናና ስም ከዘር ሐረጋቸው ባይኖርም መንገስ ግን አማራቸው። በቃ ነግሰው በዘመነ መሳፍንት ጦስ የተመናመነውን የኢትዮጵያ አንድነት አወፍረው መገመድ፣ ገናናውን የስልጣኔ ታሪክ መመለስ ፈለጉ።
ብዙ ቢወለድ ብዙ ነው ጉዱ፣ እንዳጤ ቴዎድሮስ ይበቃል አንዱ።
የቋራ በረሃን ይዘው ኢትዮጵያን አንድ ስለማድረግ አልመው ዱር ቤት ያሉ በላቀ ውሳኔያቸው ለሕዝቡ በሚያሳዩት ደግነት ሀገሬው እንደ ሽፍታ ሳይሆን እንደ ነጻነት ታጋይ ተከተላቸው። ሰንዝሮ ጠላትን የሚበትን ክንዳቸው በርካታ ቅርብ አሳቢ የዘመነ መሳፍንት ገዢዎችን አንበርክኮ ኢትዮጵያዊ ስዕል እንዲፈጠር አደረገ። በመጨረሻም የዘመነ መሳፍንት ቁንጮ ባላባት የነበሩትን ራስ ውቤን ድል አድርገው በ37 ዓመታቸው በ1947 ደረስጌ ማርያም ላይ በአቡነ ሰላማ ተቀብተው ዳግማዊ አጼ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሱ። በዘር ሐረግ ብቻ ከትውልድ ትውልድ ንግስና ይሸጋገርበት የነበረውን የሰለሞናዊ ሥርወ መንግስትን በጽናታቸው አቋርጠው በመካከል ነገሱ። አጼው እረፍት የላቸውም። በንግስናቸው ማግስት ወደ ስራ ገቡ እንጂ የባሪያ ንግድን በአዋጅ ሻሩ። ማዕከላዊ መንግስት ያላት ሀገር ለመመስረት በአራቱም አቅጣጫ የአንድነት ዘመቻ አደረጉ። ሀገሪቱ አጥር የሆነ ወታደር እንዲኖራትም አደረጉ። በዚህም የመነጣጠል የከፋ ጨለማን ገፈውና አራግፈው ኢትዮጵያን በአንድ ገመድ አወፍረው ቋጠሩ። የአንድነትን የብርሃን ችቦ ለኮሱ። ዳግማዊ አጼ ቴዎድሮስ ዘመናዊነትና ስልጣኔ ነፍስያቸውን ይገዛዋል። የኢትዮጵያን አንድነት መሰረቱን ከጣሉ በኋላ ትኩረታቸው የስልጣኔ በርን ማንኳኳት ሆነም። እንግሊዝ የስልጣኔ ድጋፍ ታደርግላቸው ዘንድ የመረጧት ሀገር ሆነች። ካሜሮን የተባለውን በእንግሊዝ የኢትዮጵያ መልእክተኛ ደብዳቤ የሰጠው መልእክት ላኩ። ደብዳቤውም የመድፍ አሰራርን የሚያሳዩኝ ባለሙያዎችን ላኩልኝ ይላል። ልብ ይበሉ፣ መድፍ ላኩልኝ ሳይሆን አሰራሩን የሚያሳዩኝ ባለሙያዎችን ነው ያሉት። መልእክቱ እንዲደርስ የፈለጉትም እንደ ኩያ ከሚያዩአቸው የእንግሊዟ ንግሥት ቪክቶሪያ ዘንድ ነው። ካሜሮን መልእክቱን ይዞ ጉዞውን ቀጠለ። ከወራት ጉዞ በኋላ ግብጽ ሲደርስ ግን ጨዋታው ተቀየረ። ግብጽ ያኔም የኢትዮጵያ ሴራ ጠንሳሽ ነበረችና ካሜሮን ደብዳቤውን እንዳያደርስ አደረገች። ካሜሮን የቁራ መልእክተኛ ሆኖ ቀረ። ከወራት በኋላ ወደ ኢትዮጵያ ተመለሰ። አጼ ቴዎድሮስ ፊት ቀርቦም ስለ ደብዳቤውና ስለ ንግስቲቷ ምላሽ ጠየቁት። የሆነውን ነገራቸው። አጼው በብስጭት ካሜሮንን ጨምረው ሌሎች ነጮችን ወደ እስር ቤት ወረወሯቸው።
ጠላት አባሮ ወንዝ አሻጋሪ ማን ይፈታታል የቴዲን ሱሪ? አንድ ለእናቱ ሺ ለጠላቱ አሞተ ኩሩ ጠንካራ ብርቱ።
የነጮች የመታሰር ወሬ እንግሊዝ ዘንድ ደረሰ። የእንግሊዝ ጦርም እስረኞችን ለማስፈታት ከ20,000 በላይ ጦር አሰልፎ በጄኔራል ናፔር እየተመራ በባንዳዎች መንገድ መሪነት መቅደላ ደረሰ። አጼው ስለ ኢትዮጵያ ክብር፣ ለሀገር አንድነት ያን ሁሉ ጦር ከውስን ወታደሮቻቸው ጋር ሆነው ገጠሙት። የኃይል ሚዛኑ ግን ወደ እንግሊዞች አደላ። ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ ከ1847 እስከ 1933 በሚለው መጽሐፋቸው አጼው እንዲህ ስለማለታቸው አስፍረዋል። የአገሬ ሰው ገብር ስርዓት ግባ ብለው እምቢኝ አለ፣ ተጣላኝ። እናንተ ግን በስርዓት በተገዛ ሰው አሸነፋችሁኝ ይላል።
አፄ ቴዎድሮስ በለስ እንዳልቀናቸው ሲያውቁና የጠላት ፍላጎት የታላቋን ሀገር ንጉሥ መማረክ መሆኑን ሲረዱ በቀረቻቸው አንድ የሽጉጥ ጥይት በሚያዝያ ወር 1860 ራሳቸውን በክብር ሰው። የጀግና ሞትን በገሃድ አሳዩ።
በተራበው አንጀት በጠማው ጉሮሮ ጥይት ጨምሮበት አሳይቶናል ቴዲ እንዴት ሰው ላገሩ ያለ ስስት መሞት።
ከክፍለ ዘመኑ ቀድሞ የተወለዱ የስልጣኔ ናፋቂ የአንድነት አውታር የሆኑት ዳግማዊ አፄ ቴዎድሮስ ጥር 6 1811 ነው የተወለዱት። የሚሌኒየሙ ታላቅ ጀግና፣ የኢትዮጵያ አንድነት ፈርጥ፣ የዘመናዊነት ተምሳሌት ካሳ ኃይሉ፣ አባ ታጠቅ፣ መይሳው ካሳ፣ ዳግማዊ አፄ ቴዎድሮስ እንኳንም ተወለዱ።
ነፍሱን የሰጣት ጀግና ለምኖ ሀገር ሊያቆም ነው ቴዎድሮስ ወድቆ።
በመረጃ ምንጭነት ጳውሎስ ኞኞ ዳግማዊ አፄ ምኒልክና የፕሮፌሰር ባህሩ ዘውዴን የኢትዮጵያ ታሪክ ከ1847 እስከ 1933 የሚሉ መጽሐፍትን ተጠቅመናል።
ማነው ደፋሪው ነጩ? ማነው ደፋሪው ነጩ? መይሳው ካሳ።